እሺ፣ አሁን ይሄን ጊዜ የምወስድባችሁ እና ምናልባት ከዚህ በፊት ተናግሬ አላውቅም። ነገር ግን በጣም ትዕግስታችን አልቆ በዛሬው ዕለት ይህን መልእክት ለማስተላለፍ ተገድጃለሁ። ይህም መጀመሪያ ራሴን ለማስተዋወቅ ሻለቃ ማርቆስ መና እባላለሁ። የወላይታ ብሔረሰብ አባል ነኝ። በአጠቃላይ ስለ ራሴ መናገር ብዙ አይደለም የምፈልገው። በአጠቃላይ በዛሬው ዕለት ዋናው ዓላማዬ በአሁኑ ሰዓት የኢትዮጵያን ሕዝብ እየጨፈጨፈ ያለውን የወያኔን መንግስት በጠቅላይ ሚኒስትርነት እመራለሁ ለምለው ለጠቅላይ ሚኒስትር ጥሪ ለማቅረብ ነው። እንዲሁም ለሌሎች በተጓዳኝ የኢትዮጵያ ሕዝብ ሁሉን ብሔረሰብ የሚያቅፍ ነው። ትግሬን ብቻ አይደለም። ኢትዮጵያ ማለት ትግሬ ማለት አይደለም። ኢትዮጵያ ማለት ሁሉም ብሔረሰብ፣ ሁሉም አማራው፣ ኦሮሞ፣ ጉራጌው፣ ወላይታው፣ ከምባታው፣ ሀዲያው፣ መዠንገሩ፣ ኮሞው፣ ኑዌሩ፣ ይሳቆው፣ ጂንካው፣ ጋሞጎፋው፣ ጋሞው፣ ዶርዜው፣ ሀረሬው፣ አፋሩ፣ ኢሳው የሁሉም የኢትዮጵያ ብሔረሰብ አባል ነው። ኢትዮጵያ የሚባለው ሁሉም ብሔረሰብ አቅፎ ሲይዝ ነው። የአንድ ብሔረሰብ ብቻ አይደለችም ኢትዮጵያ። ዛሬ ጠቅላይ ሚኒስትር ተብዬው በራሱ ብሔረሰብም ያልተመረጠ፣ ውክልና የሌለው፣ በአጋጣሚ ስልጣን ላይ ጉብ ያለው ለሟቹ ጠቅላይ ሚኒስትር ለመለስ ባደረገው ውለታ ምክንያት ውለታው የተከፈለለት ህዝብን ማይወክል ጉምቱ ቁጭ ብሎ ዛሬ በኢትዮጵያ ህዝብ ላይ ጦርነት ሊያውጅ አፉን ሊከፍት በቅቷል። በመጀመሪያ ደረጃ አንተ እያልኩ ማናግረው በእድሜ ከኔ ታናሽ መሆኑን ስለማቅ ነው። በሁለተኛ ደረጃ ለኢትዮጵያ ህዝብ ምንም አንቱ የሚያሰኝ ስራ የሰራው ነገር ስለሌለ የኢትዮጵያን ህዝብ የሚያዋርድ፣ የኢትዮጵያን ህዝብ ውድቀት አይኑ እያየ በአእምሮ ማሰብ ያልቻለ፣ በወያኔ ብቻ የሚመራ፣ በእነሱ በል እየተባለ የሚናገር ድምፅ ማጉያ ስለሆነ የመጀመሪያው ጥሪዬ ህዝብህንም አትወክልም፣ የወላይታን ብሔረሰብም አታሰድብ፣ እባክን በቃ በቃ በለኝ፣ ለአእምሮ ተገዛ፣ አእምሮ ካለ በቃ ብለህ በመጀመሪያ ራስህን ነፃ እንድታወጣ ጥሪ ማቀርብልህ። በተጨማሪ በሱ ምክንያት ምናልባት በጉያው ተወሽቃችሁ ለሆዳችሁ ተገዝታችሁ የኢትዮጵያ ህዝብ ሲደማ በጥይት ሲቆላ በገዛ ቀየው ሄደው ወያኔዎች እንደዚህ ህፃናትን፣ አሮጊቶችን፣ የተማሩ ወጣት የነገ የኢትዮጵያ ተስፋ ሊሆኑ ራሳቸውን የሚያዘጋጁ ወጣቶችን የሚፈጅ መንግስት እያያችሁ በሱ ጉያ ተወሽቃችሁ ለሆዳችሁ ተገዢ ሆናችሁ የታሪክ ተወቃሽ ሆናችሁ የምትኖሩ at least በዚህ በ11ኛው ሰዓት ላይ እንኳን በቃ ብላችሁ ራሳችሁን ነጻ አውጡ። የኢትዮጵያ ህዝብ ነጻነት ከእናንተ አይጠበቅም። የኢትዮጵያ ህዝብ ራሱ ራሱን ነጻ ያወጣል። ነገር ግን ራሳችሁን እንኳን ነጻ አውጡ። ህዝባችሁን፣ ብሔረሰባችሁን እንኳን አታሰድቡ። የተወካዮች ምክር ቤት አፈ ጉባኤው አቶ ተሾመ ቶጋ አንድ classmate ነበር። ማንነቱን አውቃለሁ ከልጅነቱ ህፃነቱ ጀምሮ። አፈ ጉባኤ ሆኖ እያለ የአድዋን ሐውልት ከጣሊያን ተሯርጦ ሲያስመልስ የአድዋ ሐውልት ለወላይታው ምኑ ነው ብሎ ጠቅላይ ሚኒስትር ሲናገር እንኳን ጭንቅላት ያለው፣ ወኔ ያለው፣ ለሆዱ ያልተገዛ ሰው ቢሆን በቂው ነበር ያንን ቦታ ጥሎ ለመሄድ፣ ለመውጣት። ጥሎ የወጡ የወላይታ ልጆች በተለያዩ ኤምባሲዎች የሚሰሩ በዛች ቃል ብቻ ጥሎ የወጡ የወላይታ ልጆችን አውቃቸዋለሁ። በስም መጥቀስ ባያስፈልግም አውቃቸዋለሁ።
በአሁኑ ሰዓት ሁለተኛው ጥሪ የማቀርበው ለወላይታው ብሔር ተወላጅ ነው። ስማችሁን ሲያሰድብ፣ ዘራችሁን ሲያሰድብ ጉምቱ ዝም ብላችሁ ማየት አይገባችሁ። እኔም ብሆን ዘግይቻለሁ። ምናልባት ይመለስ ይሆናል፣ ወደ አእምሮ ይመለስ ይሆናል ብዬ ዘግይቻለሁ። ነገር ግን በሽታው ተጠናውቶታል። ሌሎቹንም በዙሪያ ያሉትን ተጠናውቷቸዋል። ስለዚህ አንድ ሆነዋል። ምናልባት እዛው በተቀመጠባት ወንበር ላይ ታንቆ ሬሳው ቋንጣ ሆኖ እስኪገኝ ድረስ መቆየት ካልሆነ በስተቀር ከሱ የምጠብቀውም ነገር የለም። ዛሬ ዕለት ግን የኢትዮጵያ ሕዝብ ሲያልቅ በሱ አፍ ትእዛዝ ሲሰጥ በጣም ማዘናችንን ከኔ ጀምሮ የወላይታ ልጆች የሆናችሁ በሙሉ denounce ማድረግ ማውገዝ አለባችሁ። ድምጻችን የምናሰማበት ጊዜ አሁን ነው። ምናልባት የወላይታ ሕዝብ ለምን በዛሬው ጊዜ አልተንቀሳቀሰም፣ ጠቅላይ ሚኒስትሩ ከነሱ ስለሆነ የምትሉ ካላችሁ ደግሞ ግልጽ መልእክቴን እንድትሰሙ ጠይቃችኋለሁ። የወላይታ ሕዝብ ትንሽ የሚንቀሳቀሰው፣ ትንሽ አእምሮ ያለው፣ ይህን መንግስት ለመቃወም ፍላጎትና እና ጭንቅላት ያለውን ሁሉ አንድ በአንድ ተጠብቆ ነው ያለው። የኃይለ ማርያም ሰዎች የተመለመሉ፣ ገንዘብ ተከፍሏቸው፣ ሞተር ሳይክል ተገዝቶላቸው፣ እያንዳንዱ ምሁር፣ እያንዳንዱ አስተማሪውም ሰራተኛ መንግስትን ይቃወማል ተብሎ ቅድሚያ በተጠበቁ ሰዎች በራፍ ላይ ሁለት ሶስት ሆነው ይመላለሳሉ። እነዚህ ሰዎች ምንም አይነት እንቅስቃሴ ማድረግ አልቻሉም። ነገር ግን ተኝተዋል ማለት አይደለም። አንድ ቀን የወላይታ ህዝብ ይነሳል፣ ይፈነዳል። የጎንደር ህዝብ መሞት፣ የጎንደር ልጅ መሞት፣ የኦሮሞ ልጅ መሞት፣ የኦሮሞ አዋቂ ሽማግሌ እንደዚህ መሞት የወላይታውም ደም መሆኑን የወላይታ ህዝብ ያውቀዋል። በዚህ በአሁኑ ሰዓት ቴክኖሎጂ ባልተስፋፋበት ጊዜ፣ በአድዋው ጦርነት ጊዜ የደቡብን ህዝብ መርቶ አድዋ ላይ የዘመተው የወላይታ ደጃዝማች ግርማ ሰናቶ የሚባል የወላይታ ሰው ነው። የአድዋ ድል ለወላይታው ምኑ ነው መለስ ዜናዊ ያለውን ይህ መልሷል። ምኑ መሆኑን አውቆ በዛን ጊዜ እንኳን የወላይታ ህዝብ ዘምቷል። ዘመቻውን የመራው ደጃዝማች ግርማ ሰናቶ ይባላል። የደቡብን ጦር በአጠቃላይ ወላይታ ብቻ ሳይሆን ሌሎችንም ጭምር አድዋ ላይ ያዘመተው። የአድዋ ድል የወላይታውም ድል ነው፣ የኦሮሞም ድል ነው፣ የአማራውም ድል ነው፣ የትግሬውም ድል ነው እንጂ አድዋ ትግራይ ላይ ስላለ ብቻ የትግራይ ልጅ ተዋጋ ማለት አይደለም። አጠቃላይ የኢትዮጵያ ህዝብ ነው የተዋጋው። ዛሬ ያንን ለድሉ ለኢትዮጵያ አንድነቱ የተዋጋውን፣ ለኢትዮጵያ አንድነቱ የሞተውን የበላይ ዘለቀን ልጆች ነው ወያኔ እየገደለ ያለው። የወያኔ ጥጋብ ከዘረፋ አልፎ የሰው ደም መጠጣት ሆኗል። ሰይጣናዊ አሰራር ያለው፣ ሰይጣናዊ እምነት ያለው፣ እንደ ባንዲራቸው ንጹህ የኢትዮጵያን ባንዲራ፣ ሲወርድ ሲዋረድ የመጣውን ባንዲራ ዛሬ ሰይጣናዊ ምልክት አድርገውበት ለሰይጣን ያደሩ፣ ሃይማኖት የሌላቸው፣ እግዚአብሔርን የማያውቁ ሰዎች የተፈጠሩባት ሀገር ሆናለች። አዎ፣ የኢትዮጵያ ሕዝብ ሆይ ድልህ ተቃርቧል። ሁላችንም በያለንበት ሆነ ካለንበትም አንድ ደረጃ ወደፊት በመሄድ፣ አንድ step ወደፊት በመሄድ ለዛች ለኢትዮጵያ አንድነት አሁንም ህይወታችን ትንፋሻችን እስካለ ድረስ መታገላችን አይቀርም። ያውቁናል ደግሞ የኢትዮጵያ ሰራዊት፣ ቀድሞ ሰራዊት ምን እንዳደረጋቸው። ጀግና ጀግና የሚሉት 17 ዓመት ሙሉ ከአንዲት ደደቢት መውጣት ያልቻሉ ዛሬ ጀግና ነኝ ይላሉ። የኢትዮጵያ ሕዝብ፣ የጎንደር ሕዝብ፣ የጎጃም ሕዝብ፣ የወሎ ሕዝብ መርቷቸው ምናልባት ከደርግ የተሻለ አስተዳደር ይመጣልናል ብሎ በማሰብ መንገድ ከፍቶላቸው ሰጥተው ዛሬ መልሰው ያንን የእናት ጡት ነካሾች ያንን የመራቸውን ዝም ብሎ ያሳለፋቸውን ሕዝብ ተመልሰው እየገደሉ ዋጋውን በጥይት እየከፈሉ ነው። የሰራላቸውን ውለታ በጥይት እየከፈሉ ነው። የሰው ልጅ የወጣቶችን ልጅ ደም እንደ ውሃ ዛሬ እስኪፈስ ድረስ ያያሉ። ከዚህ መንግስት ነፃ ራስን ለማድረግ የሚቻለው ኢትዮጵያ ሕዝብ በአንድነት ሲቆም ነው። ዛሬ የወላይታን ልጅ በአጠቃላይ ጥሪ ያቀርባለሁ። ይህን ጉምቱ ጠቅላይ ሚኒስትር በስልጣን ላይ ቁጭ ብሎ የወላይታን ስም የሚያሰድብ ጠቅላይ ሚኒስትር ደሳለኝ ኃይለ ማርያምን ማውገዝ አለብን። በግልጽ ወጥተን ማውገዝ አለብን። በግልጽ ራሳችን ግልጽ አድርገን ተናግረን ማውገዝ አለብን። የወላይታ ልጆች በአጠቃላይ ከዛች ምድር የተፈጠሩ ነው። ለወላይታ ህዝብም የጠቀመው ነገር የለም። ህዝብ ሲዘረፍ ቁጭ ብሎ የሚያይ ጉምቱ ማይክሮፎን አርጅቷል፣ ባትሪው አልቋል። ማይክሮፎን ነው። ለስም ከሆነ ይበቃው ነበር፣ ጠቅላይ ሚኒስትር ተብሏል አንዴ። ለዝና ከሆነ ይበቃው ነበረ። ዛሬ ግን የኢትዮጵያ ህዝብ ሲደማ ሲያለቅስ ዝም ብሎ መቆየት መቻሉ በሽታው ተጋብቶበት ይሆናል። የወያኔ በሽታ ተጋብቶበት ይሆናል። አብሮ መቆየት ይጋባል። አንድ ሰው depression ያለበት ሰው ጋር ብዙ ጊዜ የሚገናኝና የሚቆይ ሰው ራሱ በ depression ይያዛል። የሚጋባ ነውና እንደ ማዛጋት። አንድ ሰው የሚያዛጋ ከሆነ በአካባቢው ያለው ተመልካቹ automatically ማዛጋት ይጀምራል። መንገድ እየሄደ አንድ ሰው ወደ ሽንት ቤት መመለስ ከፈለገ አብዛኛውም ሽንት ቤት መሄድ ይፈልጋል። የሚጋባ ነገር ነው። የእነዚህም በሽታ ይኸው ነው። ምክንያቱም እያበሉት እያጠጡትና ከዘረፋ ውስጥ ተካፋይ እንዲሆን እያደረጉ ስለሆነ የበለጠ በፍጥነት የሚጋባ ስለሆነ ተጋብቶባቸዋል። ጠቅላይ ሚኒስትሩም ሆነ በአካባቢው ያሉ ካሉ የወላይታ ልጆች ዛሬ የራሳቸውን የምትለዩበት ቀን ነው። ህዝቡ እንደሆነ ይነሳል። የወላይታ ህዝብ ይነሳል። የወላይታ ህዝብ ቀድሞ የተዋጋ፣ ቀድሞ ይሄን መንግስት የተቃወመ፣ ቀድሞ የሞተ፣ የሞት ጽዋውን መጀመሪያ በህዝብነት በአንድ ሀገር ህዝብነት የቀመሰ የወላይታ ህዝብ ነው። ራሱ ጠቅላይ ሚኒስትር ከተወለደባት ከተማረባት ከተማ ውስጥ ነው በገበያ ላይ 278 ሰዎች በአንድ ቀን የተረሸኑት። ስለዚህ ይህን እንኳን አይቶ መማር ማይችል የበለጠ የኢትዮጵያን ህዝብ ለእልቀት የሚጋብዝ ለጠቅላይ ሚኒስትር ጠቅላይ ሚኒስትር ተብዬው ቁጭ ብሏል ለወላይታ ስም ወክሎ። ስለዚህ ዛሬ እያንዳንዳችን ወጥተን የምንቃወምበት ጊዜ ነው። ማውገዝ አለብን፣ መለየት አለብን። ከጠቅላይ ሚኒስትር ጋር እንዳልሆነን ራሳችን መግለጽ መቻል አለብን። ኢትዮጵያዊ መሆናችን ማሳየት መቻል አለብን። በቃላት ማለት ነው። በተግባር ግን እያንዳንዳችን በየደረጃችን በየችሎታችን ከኢትዮጵያ ህዝብ ጎን እንቆማለን። ይህን የተነሳውን አብዮት፣ ይህን የተነሳው ህዝባዊ ተቃውሞ እንቅስቃሴ እስከ መጨረሻው እንዲገፋ የምንችለው ሁሉ ማድረግ አለብን። ለዚህ እያንዳንዳችን ባለንበት መዘጋጀት አለብን ብዬ ነው ጥሪ የማቀርበው። እነዚህ ይሉኝታ የሌላቸው በልተው የማይጠግቡ ሆዳሞች ሰላም ሰላም ይላሉ። ለእነሱ ዘረፋ ሰላም ይፈለጋል፣ ለዘረፋቸው እንዲመች። በቃችሁ ሰው ካለ አዎ ሰላም ጠፋ፣ ኢትዮጵያ ዲሞክራሲ አጣች። ዲሞክራሲ ማለት ስዘረፍ ዝም ብሎ ማየት ነው እንዴ? ስሞት ዝም ብሎ ማየት ነው እንጂ ዛሬ ዝም ብሎ መሞት ሳይሆን ገሎ የሚሞቱበት ጊዜ ደርሷል። የኢትዮጵያ ሕዝብ በቃኝ ብሏል። ይህን እንኳን አልተረዱትም። ስለዚህ እነሱ በመጡበት መንገድ በሁሉም አንጻር መምጣት መሄድ መቻል ነው። ድል ለኢትዮጵያ ሕዝብ። ለዛሬው እዚህ ላይ አበቃለሁ። ይሄ ተከታታይ ፕሮግራም ይኖረዋል። ይህን የሚሰሙና የምታዳምጡ ባካችሁ የምታየው share አድርጉት ለሁሉም እንዲዳረስ እና ተከታታይ ፕሮግራም ይኖረዋል። አመሰግናለሁ። ኢትዮጵያ በልጆቿ ነጻነቷ እንደገና ታገኛለች። ከአውሬዎች እጅ ነጻ ትወጣለች። በልጆቿ እንደገና ክብሯን መልሳ ትጎናጸፋለች። ኢትዮጵያ ለዘላለም ትኑር። አመሰግናለሁ። ግን ተኝተዋል ማለት አይደለም። አንድ ቀን የወላይታ ህዝብ ይነሳል፣ ይፈነዳል። የጎንደር ህዝብ መሞት፣ የጎንደር ልጅ መሞት፣ የኦሮሞ ልጅ መሞት፣ የኦሮሞ አዋቂ ሽማግሌ እንደዚህ መሞት የወላይታውም ደም መሆኑን የወላይታ ህዝብ ያውቀዋል። በዚህ በአሁኑ ሰዓት ቴክኖሎጂ ባልተስፋፋበት ጊዜ በአድዋው ጦርነት ጊዜ የደቡብን ህዝብ መርቶ አድዋ ላይ የዘመተው የወላይታ ደጃዝማች ግርማ ሰናቶ የሚባል የወላይታ ሰው ነው። የአድዋ ድል ለወላይታው ምኑ ነው መለስ ዜናዊ ያለውን ይህ መልሷል። ምኑ መሆኑን አውቆ በዛን ጊዜ እንኳን የወላይታ ህዝብ ዘምቷል። ዘመቻውን የመራው ደጃዝማች ግርማ ሰናቶ ይባላል። የደቡብን ጦር በአጠቃላይ ወላይታ ብቻ ሳይሆን ሌሎችንም ጭምር አድዋ ላይ ያዘመተው የአድዋ ድል የወላይታውም ድል ነው፣ የኦሮሞም ድል ነው፣ የአማራውም ድል ነው።
የትግሬውም ድል ነው እንጂ አድዋ ትግራይ ላይ ስላለ ብቻ የትግራይ ልጅ ተዋጋ ማለት አይደለም። አጠቃላይ የኢትዮጵያ ሕዝብ ነው የተዋጋው። ዛሬ ያንን ለድሉ ለኢትዮጵያ አንድነቱ የተዋጋውን፣ ለኢትዮጵያ አንድነቱ የሞተውን የበላይ ዘለቀን ልጆች ነው ወያኔ እየገደለ ያለው። የወያኔ ጥጋብ ከዘረፋ አልፎ የሰው ደም መጠጣት ሆኗል። ሰይጣናዊ አሰራር ያለው፣ ሰይጣናዊ እምነት ያለው፣ እንደ ባንዲራቸው ንጹህ የኢትዮጵያን ባንዲራ፣ ስወርድ ስዋረድ የመጣውን ባንዲራ ዛሬ ሰይጣናዊ ምልክት አድርገውበት ለሰይጣን ያደሩ፣ ሃይማኖት የሌላቸው፣ እግዚአብሔርን የማያውቁ ሰዎች የተፈጠሩባት ሀገር ሆናለች። አዎ፣ የኢትዮጵያ ሕዝብ ሆይ ድልህ ተቃርቧል። ሁላችንም በያለንበት ሆነ ካለንበትም አንድ ደረጃ ወደፊት በመሄድ፣ አንድ step ወደፊት በመሄድ ለዛች ለኢትዮጵያ አንድነት አሁንም ህይወታችን ትንፋሻችን እስካለ ድረስ መታገላችን አይቀርም። ያውቁናል ደግሞ የኢትዮጵያ ሰራዊት፣ ቀድሞ ሰራዊት ምን እንዳደረጋቸው። ጀግና ጀግና የሚሉት 17 ዓመት ሙሉ ከአንዲት ደደቢት መውጣት ያልቻሉ። እሺ፣ አሁን ይሄን ጊዜ የሚወስድባችሁ እና ምናልባት ከዚህ በፊት ተናግሬ አላውቅም። ነገር ግን በጣም ትዕግስታችን አልቆ በዛሬው ዕለት ይህን መልእክት ለማስተላለፍ ተገድጃለሁ። ይህም መጀመሪያ ራሴን ለማስተዋወቅ ሻለቃ ማርቆስ መና እባላለሁ። የወላይታ ብሔረሰብ አባል ነኝ። በአጠቃላይ ስለ ራሴ መናገር ብዙ አይደለም የምፈልገው። በአጠቃላይ በዛሬው ዕለት ዋናው ዓላማዬ በአሁኑ ሰዓት የኢትዮጵያን ሕዝብ እየጨፈጨፈ ያለውን የወያኔን መንግስት በጠቅላይ ሚኒስትርነት እመራለሁ ለምለው ለጠቅላይ ሚኒስትር ጥሪ ለማቅረብ ነው። እንዲሁም ለሌሎች በተጓዳኝ የኢትዮጵያ ሕዝብ ሁሉን ብሔረሰብ የሚያቅፍ ነው። ትግሬን ብቻ አይደለም። ኢትዮጵያ ማለት ትግሬ ማለት አይደለም። ኢትዮጵያ ማለት ሁሉም ብሔረሰብ፣ ሁሉም አማራው፣ ኦሮሞ፣ ጉራጌው፣ ወላይታው፣ ከምባታው፣ ሀዲያው፣ መዠንገሩ፣ ኮሞው፣ ኑዌሩ፣ ኢሳቆው፣ ጂንካው፣ ጋሞጎፋው፣ ጋሞው፣ ዶርዜው፣ ሀረሬው፣ አፋሩ፣ ኢሳው የሁሉም የኢትዮጵያ ብሔረሰብ አባል ነው። ኢትዮጵያ የሚባለው ሁሉም ብሔረሰብ አቅፎ ሲይዝ ነው። የአንድ ብሔረሰብ ብቻ አይደለችም ኢትዮጵያ። ዛሬ ጠቅላይ ሚኒስትር ተብዬው በራሱ ብሔረሰብም ያልተመረጠ፣ ውክልና የሌለው፣ በአጋጣሚ ስልጣን ላይ ጉብ ያለው ለሟቹ ዛሬ ጀግና ነኝ ይላሉ። የኢትዮጵያ ሕዝብ፣ የጎንደር ሕዝብ፣ የጎጃም ሕዝብ፣ የወሎ ሕዝብ መርቷቸው ምናልባት ከደርግ የተሻለ አስተዳደር ይመጣልናል ብሎ በማሰብ መንገድ ከፍቶላቸው ሰጥተው ዛሬ መልሰው ያንን የእናት ጡት ነካሾች ያንን የመራቸውን ዝም ብሎ ያሳለፋቸውን ሕዝብ ተመልሰው እየገደሉ ዋጋውን በጥይት እየከፈሉ ነው። የሰራላቸውን ውለታ በጥይት እየከፈሉ ነው። የሰው ልጅ የወጣቶችን ልጅ ደም እንደ ውሃ ዛሬ እስኪፈስ ድረስ ያያሉ። ከዚህ መንግስት ነፃ ራስን ለማድረግ የሚቻለው ኢትዮጵያ ሕዝብ በአንድነት ሲቆም ነው። ዛሬ የወላይታን ልጅ በአጠቃላይ ጥሪ አቀርባለሁ። ይህን ጉምቱ ጠቅላይ ሚኒስትር በስልጣን ላይ ቁጭ ብሎ የወላይታን ስም የሚያሰድብ ጠቅላይ ሚኒስትር ደሳለኝ ኃይለ ማርያምን ማውገዝ አለብን። በግልጽ ወጥተን ማውገዝ አለብን። በግልጽ ራሳችን ግልጽ አድርገን ተናግረን ማውገዝ አለብን። የወላይታ ልጆች በአጠቃላይ ከዛች ምድር የተፈጠርነው። ለወላይታ ሕዝብም የጠቀመው ነገር የለም። ሕዝብ ሲዘረፍ ቁጭ ብሎ የሚያይ ጉምቱ ማይክሮፎን አርጅቷል፣ ባትሪው አልቋል። ማይክሮፎን ነው ለስም ከሆነ ይበቃው ነበር፣ ጠቅላይ ሚኒስትር ተብሏል አንዴ። ለዝና ከሆነ ይበቃው ነበረ። ዛሬ ግን የኢትዮጵያ ሕዝብ ሲደማ ሲያለቅስ ዝም ብሎ መቆየት መቻሉ በሽታው ተጋብቶበት ይሆናል። የወያኔ በሽታ ተጋብቶበት ይሆናል። አብሮ መቆየት ይጋባል። አንድ ሰው depression ያለበት ሰው ጋር ብዙ ጊዜ የሚገናኝና የሚቆይ ሰው ራሱ በ depression ይያዛል። የሚጋባ ነውና እንደ ማዛጋት። አንድ ሰው የሚያዛጋ ከሆነ በአካባቢው ያለው ተመልካቹ automatically ማዛጋት ይጀምራል። መንገድ ይሄድ አንድ ሰው ወደ ሽንት ቤት መመለስ ከፈለገ አብዛኛውም ሽንት ቤት መሄድ ይፈልጋል። የሚጋባ ነገር ነው። የእነዚህም በሽታ ይኸው ነው። ምክንያቱም እያበሉት እያጠጡትና ከዘረፋ ውስጥ ተካፋይ እንዲሆን እያደረጉ ስለሆነ የበለጠ በፍጥነት የሚጋባ ስለሆነ ተጋብቶባቸዋል። ጠቅላይ ሚኒስትሩም ሆነ በአካባቢው ካሉ የወላይታ ልጆች ጠቅላይ ሚኒስትር ለመለስ ባደረገው ውለታ ምክንያት ውለታው የተከፈለለት ህዝብን ማይወክል ጉምቱ ቁጭ ብሎ ዛሬ በኢትዮጵያ ህዝብ ላይ ጦርነት ሊያውጅ አፉን ሊከፍት በቅቷል። በመጀመሪያ ደረጃ አንተ እያልኩ ማናግረው በእድሜ ከኔ ታናሽ መሆኑን ስለማቅ ነው። በሁለተኛ ደረጃ ለኢትዮጵያ ህዝብ ምንም አንቱ የሚያሰኝ ስራ የሰራው ነገር ስለሌለ የኢትዮጵያን ህዝብ የሚያዋርድ፣ የኢትዮጵያን ህዝብ ውድቀት አይኑ እያየ በአእምሮ ማሰብ ያልቻለ፣ በወያኔ ብቻ የሚመራ፣ በእነሱ በል እየተባለ የሚናገር ድምፅ ማጉያ ስለሆነ የመጀመሪያው ጥሪ ህዝብህንም አትወክልም፣ የወላይታን ብሔረሰብም አታሰድብ፣ እባክን በቃ በቃ በለኝ፣ ለአእምሮ ተገዛ፣ አእምሮ ካለ በቃ ብለህ በመጀመሪያ ራስህን ነፃ እንድታወጣ ጥሪ ማቀርብልህ። በተጨማሪ በሱ ምክንያት ምናልባት በጉያው ተወሽቃችሁ ለሆዳችሁ ተገዝታችሁ የኢትዮጵያ ህዝብ ሲደማ በጥይት ሲቆላ በገዛ ቀየው ሄደው ወያኔዎች እንደዚህ ህጻናትን፣ አሮጊቶችን፣ የተማሩ ወጣት የነገ የኢትዮጵያ ተስፋ ሊሆኑ ራሳቸውን የሚያዘጋጁ ወጣቶችን የሚፈጅ መንግስት እያያችሁ በሱ ጉያ ተወሽቃችሁ ለሆዳችሁ ተገዢ ሆናችሁ የታሪክ ተወቃሽ ሆናችሁ የምትኖሩ at least በዚህ በ11ኛው ሰዓት ላይ እንኳን በቃ ብላችሁ ራሳችሁን ነጻ አውጡ። የኢትዮጵያ ህዝብ ነጻነት ከእናንተ አይጠበቅም። የኢትዮጵያ ህዝብ ራሱ ራሱን ነጻ ያወጣል። ነገር ግን ራሳችሁን እንኳን ነጻ አውጡ። ህዝባችሁን፣ ብሔረሰባችሁን እንኳን አታሰድቡ። የተወካዮች ምክር ቤት አፈ ጉባኤው አቶ ተሾመ ቶጋ አንድ classmate ነበር። ማንነቱን አውቃለሁ ከልጅነቱ ህጻነቱ ጀምሮ። አፈ ጉባኤ ሆኖ እያለ የአድዋን ሐውልት ከጣሊያን ተሯርጦ ሲያስመልስ የአድዋ ሐውልት ለወላይታው ምኑ ነው ብሎ ጠቅላይ ሚኒስትር ሲናገር እንኳን ጭንቅላት ያለው፣ ወኔ ያለው፣ ለሆዱ ያልተገዛ ሰው ቢሆን በቂው ነበር ያንን ቦታ ጥሎ ለመሄድ ለመውጣት። ጥሎ የወጡ የወላይታ ልጆች በተለያዩ ኤምባሲዎች የሚሰሩ በዛች ቃል ብቻ ጥሎ የወጡ የወላይታ ልጆችን አውቃቸዋለሁ። በስም መጥቀስ ባያስፈልግም አውቃቸዋለሁ። በአሁኑ ሰዓት ሁለተኛው ጥሪ የማቀርበው ለወላይታው ብሔረሰብ ተወላጅ ነው። ስማችሁን ሲያሰድብ፣ ዘራችሁን ሲያሰድብ ጉምቱ ዝም ብላችሁ ማየት አይገባችሁ። እኔም ብሆን ዘግይቻለሁ። ምናልባት ይመለስ ይሆናል፣ ወደ አእምሮ ይመለስ ይሆናል ብዬ ዘግይቻለሁ። ነገር ግን በሽታው ተጠናውቷቸዋል፣ ተጠናውቶታል። ሌሎቹንም በዙሪያው ያሉትን ተጠናውቷቸዋል። ስለዚህ አንድ ሆነዋል። ምናልባት እዛው በተቀመጠባት ወንበር ላይ ታንቆ ሬሳው ቋንጣ ሆኖ እስኪገኝ ድረስ መቆየት ካልሆነ በስተቀር ከሱ የምጠብቀውም ነገር የለም። ዛሬ ዕለት ግን የኢትዮጵያ ሕዝብ ሲያልቅ በሱ አፍ ትእዛዝ ሲሰጥ በጣም ማዘናችንን ከኔ ጀምሮ የወላይታ ልጆች የሆናችሁ በሙሉ denounce ማድረግ ማውገዝ አለባችሁ። ድምጻችን የምናሰማበት ጊዜ አሁን ነው። ምናልባት የወላይታ ሕዝብ ለምን በዛሬው ጊዜ አልተንቀሳቀሰም፣ ጠቅላይ ሚኒስትሩ ከነሱ ስለሆነ የምትሉ ካላችሁ ደግሞ ግልጽ መልእክቴን እንድትሰሙ ጠይቃችኋለሁ። የወላይታ ህዝብ ትንሽ የሚንቀሳቀሰው፣ ትንሽ አእምሮ ያለው፣ ይህን መንግስት ለመቃወም ፍላጎትና ጭንቅላት ያለውን ሁሉ አንድ በአንድ ተጠብቆ ነው ያለው። የኃይለማርያም ሰዎች የተመለመሉ፣ ገንዘብ ተከፍሏቸው፣ ሞተር ሳይክል ተገዝቶላቸው፣ እያንዳንዱ ምሁር፣ እያንዳንዱ አስተማሪውም ሰራተኛ መንግስትን ይቃወማል ተብሎ ቅድሚያ በተጠበቁ ሰዎች በራፍ ላይ ሁለት ሶስት ሆነው ይመላለሳሉ። እነዚህ ሰዎች ምንም አይነት እንቅስቃሴ ማድረግ አልቻሉም።